እንዲህ ካልተሰቃየ ለቆ ይሄዳል ብላችሁ እንዳታስቡ። አልጋ ላይ ተቀምጣችሁ እየተንከባከባችሁት፣ ያለ ሰዓት ቡና እየጠጣችሁ፣ ጾም እየሻራችሁ፣ ሳትሰግዱ፣ ሳትጸልዩ፣ ጸበል ሳትጠጡ መንፈሱ አይለቅም። ዛሬ የተመተተው ለታች ታች አለ፣ ለዘመናት አብሮ ይቀመጣል። አብራችሁ ስትንከባከቡት፣ ቡና ስታፈሉለት፣ አረቂ ስትመግቡት፣ ዶሮ ስታርዱለት፣ ጫት ስታስቅሙት፣ ስትንከባከቡት ለብዙ ዘመናት ይቀመጣል። ጾም ግን ነፍሳችን እናተርፋለን። ስንጾም ሕይወታችን እናተርፋለን፣ ሀብታችን እናተርፋለን፣ ልጆቻችን እናተርፋለን። መዳን እፈልጋለሁ የሚል ካለ ሐሜት፣ ተንኮል፣ ክፋት፣ ከጎረቤት ጋር መጨቃጨቅ፣ መጣላት ያቁም። ከማህበረሰቡ ጋር በፍቅር በደህንነት በሰላማዊ ሕይወት መኖር ያስፈልጋል።
እግዚአብሔር ሆይ ማረኝ ማለት አለ።
ቤሎ ጴጥሮስ ለጳውሎስ።
የምትፈልግ መተት፣ ቡዳ፣ የአይነ ጥላ አጋንንት፣ የቡዳ መንፈስ ና መሰናበት የምትፈልግ በል ና ወደዚህ ና ና ብድግ በል ቆም። ምንድን ነው?
ቡዳ።
መቼ ነው የገባው?
ቆየ፣ 2 ዓመቴ ነው። 2 ዓመቴ ነው።
ዛሬ እንዴት?
ነገረኛ ናት ልጅቷ፣ ስታንገበግበኝ ነው የሰነበተች።
ምን አድርጋ?
ጸበል ላይ ናት፣ ሰግደን ላይ ናት፣ ጾም ላይ ናት። ብዙ ምድር እስከ 9 ሰዓት ነው የምታቆየኝ። በጾም ታሰቃየኛለች።
እና ታዲያ እሷ ከጾመች አንተ ለምን አልትበላም?
እናቴ ሃይማኖቴ ለአፈር ደም ልብላ። ለሀብትዬ እኮ ነው የጠጣሁት። ለቡዳ የቡዳው ለሀብትዬ ልጄን ገደልኩት፣ ልጄን ገደልኩት።
ራስህ እውነት ተናገር። አንተ ራስህ እውነት ተናገር። አዳምጠኝ። እስከ ስንት ሰዓት ነው የምትጾመው?
እስከ 9።
አንተ አብረህ ትጾማለህ?
እኔ አይ ኧረ እኔ አልጾምም። ኧረ
ምን ነው?
አልጾምም።
እሷ ስትጾም አንተ አትጾምም?
እሷ ጋር ታሰቃየኛለች፣ ግዴታ ታቆየኛለች።
ዝም ብለህ ለምን አልበላህም ታዲያ?
እምቢ አለችኝ።
እሷ ካልበላች አንተ አትበላም?
ስራ ቦታ የሀገር ጸበል የሀገር ምናምን 10 ጊዜ በታቦት ማምለክ ማርያም ነው የምትል ታሰቃየኛለች።
ቆይ ቆይ ቆይ፣ የምን እኛ በታቦት ነው እንደ የምናመልከው? በታቦት ታመልካለች እሷ?
አዎ።
ኧረ እባክህ።
በታቦት ነው የምታመልከው። ኪዳነ ምሕረት ነው የምትል። ኪዳነ ምሕረት ካለች ምንም አልሆንም ነው የምትል።
በኪዳነ ምሕረት በምልጃዋ ነው የምትተማመነው ወይስ?
በኪዳነ ምሕረት ትተማመናለች።
እሺ፣ እኛ የተዋህዶ ልጆች የምናመልከው እግዚአብሔርን ነው። እግዚአብሔርን እናመልካለን። በቤተ መቅደስ ያለው ታቦቱ የእግዚአብሔር ክብር የሚገለጽበት ነው። ኪዳነ ምሕረትን ደግሞ ስሟን እየጠራን የምንጮኸው ለምኝልን የምንለው የተሰጣት ቃል ኪዳን ስላለ በቃል ኪዳኗ ጥላ ስር ተጠልለን በጸሎቷ ስለምንድን ነው። ሌላው የጌታችን የኢየሱስ ክርስቶስ እናቱ ስለሆነች የእናት ልመና ዓይን አያስቀልስም፣ ልብ አያስመልስም ይላል፣ ፊት አያስመልስም ይላሉ አባቶቻችንና ጌታን ኢየሱስ ክርስቶስን ስትለምንልን የእናቱን ልመና ሰምቶ ኃጢአተኞችን እኛን ደግሞ ይምረናል ማለት ነው። ስለዚህ የምናመልከው እግዚአብሔርን እንጂ ታቦት አናመልክም። የምናመልከው የቅዱስ ሚካኤልን አምላክ እንጂ ቅዱስ ሚካኤልን አናመልክም። የምናመልከው የቅዱስ ገብርኤልን አምላክ እንጂ ቅዱስ ገብርኤልን አናመልክም። የምናመልከው የድንግል ማርያምን አምላክ እንጂ ድንግል ማርያምን አናመልክም። ታምናላችሁ ክርስቲያኖች? ስለዚህ አጋንንቱ የሚናገረው በሰውየው የእውቀት ልኬት ነው። በእኛ በእውቀታችን ልኬት ነው መንፈሱ የሚናገረው። ትሄዳለህ፣ ትቆያለህ?
ኧረ እሄዳለሁ። ኧረ
ስንት ዓመት ቆየህ?
2 ዓመቴ።
ትሄዳለህ?
እሄዳለሁ።
እርግጠኛ ነህ?
እሄዳለሁ።
ምን ጠጥተህ ነው የመረረ? ምን ጠጥተህ ነው የመረረ? እየሰማችሁ ነው። መንፈሱ እንዲህ ካልተሰቃየ ለቆ ይሄዳል ብላችሁ እንዳታስቡ። አልጋ ላይ ተቀምጣችሁ እየተንከባከባችሁት ያለ ሰዓት ቡና እየጠጣችሁ ጾም እየሻራችሁ ሳትሰግዱ ሳትጸልዩ ጸበል ሳትጠጡ መንፈሱ አይለቅም። ይኸው የሚናገረውን ሰማችሁ። ጸበል ቦታ ጸበል አምጥታ ስራ ቦታ ላይ ታስቀምጥብኛለች፣ እቤት ታስቀምጣለች፣ ትጠጣብኛለች፣ ትሰግዳለች፣ መረረኝ አለ። እንዲህ የሚያለቅሰው ስላቃጠለችው ነው። በሐሙሱ ምድር እስከ 9 ሰዓት አሁን ይጾማል ይጾማል። አሁን ማንኛውም ሰው ግን የፍቃድ ጾም መጾም ይችላል። ምክንያቱም ምንድነው በላን አልበላን ትርጉም የለውም። ስንጾም ግን ነፍሳችን እናተርፋለን። ስንጾም ሕይወታችን እናተርፋለን፣ ሀብታችንን እናተርፋለን፣ ልጆቻችን እናተርፋለን። ስለዚህ መዳን እፈልጋለሁ የሚል ካለ ሐሜት፣ ተንኮል፣ ክፋት፣ ከጎረቤት ጋር መጨቃጨቅ፣ መጣላት ያቁም። ከማህበረሰቡ ጋር በፍቅር በደህንነት በሰላማዊ ህይወት መኖር ያስፈልጋል። ምን ሆነህ ነው እድል የምትለው? እኔ አላባርርህም፣ መቀመጥ ትችላለህ።
አልፈልግም። ምን አቃጠለኝ እዚህ?
እና አለቀስክ አለቀስክ እኮ ምን ነካ?
በቃ መረረኝ። ልሄድ ነው ልሄድ ነው። በቃ እኛ ሀገር ለቃ መጣች። ተከትያት መጣሁ። ለቃ
ከየት ነው የመጣችው?
ከጎንደር።
ሩቅ አይደለም እንዴ መንገዱ?
በጣም ሩቅ ነው። ለቀኩ ብዬ ነበረ፣ ግን በአይኗ ተደብቄ ቆየው። ቅባ ቅዱስ ታደርግ ብታሳወረ።
እኔ የምልህ ከድተህ ነው የመጣኸው?
ኧረ ድልያ፣ ኧረ እንደው ለምን ስል እንደመጣ እኔ እንጃ።
በረህ ነው የመጣኸው?
ኧረ ድልያ፣ ኧረ እሷ ጋር ነው ተደብቄ ነው የመጣሁት።
አጭበርብረህ ነው የመጣኸው?
አዎ እንደዛ ነው። ለቀኩ ብዬ ተደብቄ መጣሁ።
ለቀኩ ብለህ
አስመርሪያት ነው የመጣው። ይገርም።
መጀመሪያ ግንባር ላይ ይታሰራል። እየሰገደችበት ጸበል እየጠጣችበት ስታስጨንቀው ትሰነብታለች። እራሱ ይመጣና መረረኝ፣ ምክንያቱም ታስሯላ። ግንባር ላይ ከታሰረ አጋንንት በሰውየው ገላ ላይ መንፈሱ ከታሰረ ይመረዋል። እለቅሰው፣ ስግደቱ፣ ጾሙ፣ ጸሎቱ ይመረዋል። ከዛ በኋላ ነው ልቀቅ ሲባል እሺ ለቅቄ እሄዳለሁ። አሁን መልቀቅ ይችላል ማለት ነው። አሁን ትለቃለህ?
እለቃለሁ።
ማምለጥ ከፈለክም ያው መብረር ትችላለህ።
አለው።
ቆይ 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 ቆይ፣ ተረጋጋ ተረጋጋ። ወዴት ነው የምትሄደው?
ወደ ሀገሬ እሄዳለሁ። ወደ ሀገሬ። እዚህ ምን አመጣኝ? ምን አለ?
እዛ ሰው የሚጋደልበት ሀገር።
ኧረ እሄዳለሁ። ለልጄም አላዘንኩለት እንኳን።
አንተ በጥይት ነው የሚመቱ ሲያዩ።
ኧረ ራሳቸው ጉዳይ እንግዲህ። ሰው ማስመረር ያለው ሰው እየፈለገኝ ነው፣ እየፈለገኝ ነው።
እውነትን ነው።
ህዝብ ጨርሻለሁ።
የቡዳ አሁን አንተ ምንድን ነህ?
ቡዳ ነኝ።
የቡዳ ጋንንት፣ የቡዳ ዛር።
ኧረ ቡዳ ጠጥቼ ነው ለሀብትዬ፣ ንጹህ ነበሩ። ለሀብትዬ ነው የጠጣሁት።
ሆዷ ውስጥ ወጥተሃል።
አወጣለሁ።
ተንበርከካው ተንበርከክ በል፣ ከሆዷ አውጣ። ቧጥና እንደዚህ ቧጥና አፍ ላይ ሁን፣ አፍ ላይ ሁን። አይ አፍ ላይ ከሆዷ ወጥተህ ወጥተህ አፍ ላይ ሁን። ተለበል ከነ ሰራዊት በል እየቧጠጥክ እንደዚህ እያደረክ አፍ ላይ፣ አዎ አፍ ላይ ተከማች። ከጀርባዋም በል አፍ ላይ ሁን። በአብ በወልድ በመንፈስ ቅዱስ ስልጣን በል።
በአብ በወልድ በመንፈስ ቅዱስ ስልጣን
ላልመለስ ለዘላለም
ላልመለስ ለዘላለም
ሲኦል ታስረናል።
ሲኦል ታስረናል።
በቅዱስ ገብርኤል ስም
ቅዱስ ገብርኤል ስም
ሁላችንም ሲኦል ታስረናል።
ሁላችንም ሲኦል ታስረናል።
በኪዳነ ምሕረት ስም በኢየሱስ ክርስቶስ ስም በቅዱስ ዑራኤል ስም
በኪዳነ ምሕረት ስም በቅዱስ ዑራኤል ስም
ተማርሬያለሁ፣ ላልመለስ ሲኦል ታስሬያለሁ።
ተማርሬያለሁ፣ ላልመለስ ሲኦል ታስሬያለሁ።
ሶስት የጩና ልቀቅ። ምንድን ነው?
ድግምት።
እንደዚህ በማድረግ ነው የምታወጣው? እያወጣኸው ነው?
እያወጣሁት ነው።
እንደዛ አድርጎ ነው የደገመብህ?
አዎ።
ስንት ናችሁ?
140።
ድግምት ነው። ለምንድን ነው የተደገማችሁት?
የመስተፋቅር።
እሷን ለማግባት ነው ወይስ?
አግብቻት እኮ ነው የቆየው።
ከዛስ?
እንዳትሄድብኝ ነው ወደ ሌላ።
ፈትተሃታል? አሁን
ፈትቻታለሁ።
ካለመጠንቀቅ ከአምላክ ጋራ ካለመሆናችን ነው። ዝም በል። ከአምላክ ጋራ ካለመሆናችን ነው። አሁን ጠዋት ቢመተት መተቱ ማታ ስንሰግድ ይያዝ ነበር። አያችሁ፣ ቀን 6 ሰዓት ቢመተት 3 ሰዓት ስንጸልይ ይያዝ ነበር መተቱ። ሌሊት 7 ሰዓት 9 ሰዓት ቢመተት በሰላም ያለ በሰላም ያሳደረ በሰላም የሚያውል አምላክ ስሙ የተመሰገነ ይሁን። ቀኔን አብራው፣ ሕይወቴን ባርከው፣ ኑሮዬን ባርከው፣ ስራዬን ባርከው ብላ ስትጸልይ ጠዋት ወደ ስራ ልትሄድ ስትል ይያዝ ነበር። አሁን ዛሬ የተመተተው ለታች ታች አምና ለዘመናት አብሮ ይቀመጣል። አብራችሁ ስትንከባከቡት፣ ቡና ስታፈሉለት፣ አረቂ ስትመግቡት፣ ዶሮ ስታርዱለት፣ ጫት ስታስቅሙት፣ ስትንከባከቡት ለብዙ ዘመናት ይቀመጣል። ማን ይርዳን? ክርስቲያኖች ማን ይርዳን? ስለዚህ ባሏ ትቷታል። ከባሏ ጋር የለህም አንተ?
እሱ ጋርም አለን፣ እሱ ጋርም አለን።
ስትመተቱ በሁለቱ ሰዎች ላይ ነው የገባችሁት።
አዎ አዎ።
አጋንንት ከሰው ይልቅ ብልጥ ነው። ከኛ ይልቅ ብልጥ ነው። እኔ አሁን በአንተ ላይ በአንቺ ላይ ባስመትት የመጀመሪያው አጋንንቱን ከጠራው ላይ ግማሹ ይገባል። ለምሳሌ 1500 አጋንንት ከሲኦል ቢወጣ 500 የደብተራው ነው የሚሆነው። 500 ያስመታችሁ ይሆናል ማለት ነው። 500 ደግሞ የማን ይሆናል? የተጠቂው ይሆናል ማለት ነው። ሞኝ አይደለም አጋንንት። ማንንም አትጎዳም፣ ራስህን ነው አብረህ የምትጎዳው። ቦምብ ፈልቅቀ በእጅ ላይ ብታፈነዳው አንተንና ካጠገቡህ ያሉትን ነው የሚጨርሰው። አጋንንት አንተንና ዘሮችህን ነው የሚያፈልሰው። ጠንቋይ ቤት ጠንቋይ ትዞራለህ። አስሮሃል። ጠንቋይ ቤት ያመጣኸው አውሊያ አስሮሃል። ጠንቋይ ቤት ያመጣኸው መተት ሰው ጎዳለው ብላችሁ ጠንቋይ ለጠንቋይ የዞራችሁ ሰዎች አሁኑኑ ይቅርታ ጠይቃችሁ ካልጾማችሁ ካልሰገዳችሁ ልጆቻችሁም እናንተም ታስራችኋል። ያማ ጠላታችሁ ነው። በድንጋይ ብትፈነክቱት ይሻላችሁ ነበረ። ሰውየው ይደማና እናንተ ጤነኞች ትሆኑ ነበረ። ግን ባይሆን ሕግም አይለቃችሁም። በጣም አስቸጋሪ ነው። ስለዚህ ከባሏ ጋር ስንት አላችሁ?
140።
ከእሷ ጋራ
ሁለት የሁለታችን።
አንድ ተመሳሳይ ናችሁ።
አዎ።
ደም ግባቷን እንደዚህ ያረከው አንተ ነህ? አንተ ነህ እንደዚህ ያረከው?
አዎ።
የቀየርካት አንተ ነህ? በሰላምታ ነው የገባኸው? በሰላምታ በምግብ
በብዙ ነገር።
በስጋ ሩካቤ ገብተሃል?
አዎ አዎ።
እሺ፣ ሆዷን ማህፀኗን አሳምመሃል?
ሆዷን ብቻ።
ሆዷን ብቻ። መርዝ አለ ከሆድ አስቀምጠሃል?
አለ።
እሺ፣ ሰራዊትን ሰብስብና አፍ ላይ ተለበል። ትቆያላችሁ፣ ትሄዳላችሁ? በሉ ትቆያላችሁ፣ ትሄዳላችሁ?
እንሂድ።
እሺ፣ ከወድ ውጣ። እንደዚህ ቧጥ እናውጣ። ትልበል በል ቧጥ አፍ ላይ ሰብስብ ሰራዊትን በአየር ላይ ያሉትን በል ፈጠን በል አፍ ላይ ተዘጋጅ። በኢየሱስ ክርስቶስ ስም
በኢየሱስ ክርስቶስ ስም
ላንመለስ ለዘላለም ሲኦል ታስረናል። በል
ላንመለስ ሲኦል ታስረናል።
ላንመለስ ለዘላለም ነው የሚባለው።
ላንመለስ ለዘላለም ሲኦል ታስረናል።
በድንግል ማርያም ስም፣ በቅዱስ ገብርኤል ስም ለዘላለም ሲኦል ታስረናል።
ድንግል ማርያም ስም፣ ቅዱስ ገብርኤል ለዘላለም ሲኦል ታስረናል።
በቅዱስ ዑራኤል ስም፣ በአብ በወልድ በመንፈስ ቅዱስ ስልጣን
ቅዱስ ዑራኤል ስም፣ መንፈስ ቅዱስ ስልጣን፣ በአብ በወልድ በመንፈስ ቅዱስ ስልጣን በወልድ በመንፈስ ቅዱስ ስልጣን በወልድ በመንፈስ ቅዱስ ስልጣን በአብ በወልድ በመንፈስ ቅዱስ ስልጣን በአብ በወልድ በመንፈስ ቅዱስ ስልጣን በአብ በወልድ በመንፈስ ቅዱስ ስልጣን በአብ
ለዘላለም ለዘላለም ሶስት እጅን አልቀ ቶሎ በል። እግዚአብሔር ገስጸ። የአባቶቻችን አምላክ እግዚአብሔር ስሙ ከአጥናፍ እስከ አጥናፍ የተመሰገነ ይሁን።
እግዚአብሔር ሆይ ማረኝ ማለት አለ።
ቤሎ ጴጥሮስ ለጳው